አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በካልሲና ጫማ ወይ ደግሞ ኹፍ ላይ ማበስ መስሑን ዐለል ኹፈይን የሚለውን እንመለከታለን። መስሕ ማለት ውዱ በምናደርግበት ወቅት እግሮችን በማጠብ ፈንታ በእግሮቻችን በለበስነው ነገር ላይ ማበስ ነው። መስሕ ማለት ውዱ በምናደርግበት ወቅት በእግሮቻችን ላይ እግሮችን በማጠብ ፈንታ በእግሮቻችን ላይ በለበስነው ነገር ላይ ማበስ ማለት መስሕ ማለት። ይኸውም እጅን በውሃ በማራስ ካልሲ ወይ ደግሞ ጀውረብ ይባላል። ካልሲ ጀውረብ ይባላል። ወይ ደግሞ ኹፍ፣ እንግዲህ ኹፍ ወይ ደግሞ ጫማን ሊወክል ይችላል። እንዲሁ ደግሞ ኹፍ ራሱን የቻለ ነገር ነው። ከቆዳ የሚሰራ ካልሲ መሳይ ነገር ነው። እናም የላይኛውን ክፍል በእጆቻችን ጣቶች የእግሮች ጣቶች ላይ በማሳረፍ፣ የእጆችን ጣቶች የእግሮች ጣቶች ላይ በማሳረፍ ከእግሮች ጣቶች በመጀመር ወደ ላይ ማበስ ማለት ነው። ተግባባን? ከላይ ወደ ታች ሳይሆን ከታች ወደ ላይ፣ ከእግሮቼ ጣቶች ጀምሬ ወደ ላይ ነው እያበስኩኝ የምመጣው። በስዕሉ ላይ እንደተቀመጠላችሁ በ page ኣችን ላይ በዩቲዩብ እና እንዲሁም ደግሞ በፌስቡክ page ኣቸው ላይ በተቀመጠላችሁ መልክ ማለት ነው። እደግመዋለሁ። ይኸውም እጅን በውሃ በማራስ ካልሲ ወይ ደግሞ ጀውረብ ወይ ደግሞ ሸራብ ይሉታል፣ ወይ ደግሞ ኹፍ። ኹፍ ማለት ከቆዳ የሚሰራ በእግር ላይ የሚለበስ ነገር ነው። ጫማም እንደዚያው ማለት ነው። የራሱ የሆነ ሸርጦች አሉት። ሸርጦቹን እናያቸዋለን። እሺ፣ ኹፍ ወይ ደግሞ ጫማ የላይኛውን ክፍል የእጆችን ጣቶች የእግሮች ጣቶች ላይ በማሳረፍ ከእግሮች ጣቶች በመጀመር ወደ ላይ ማበስ ማለት ነው። ቀኝ እግርን በቀኝ እጅ፣ ቀኝ እግርን በቀኝ እጅ መዳፍ፣ የግራ እግርን በግራ እጅ መዳፍ ማበስ። በእነዚህ ነገሮች ላይ ማበስ የሚፈቀድልን አሁን ከምናደርገው ውዱእ በፊት እነዚህን ነገሮች ቀድሞውኑ ማለትም አስቀድመን ውዱእ እያለን የለበስናቸው ከሆነ ነው ይላል። እሺ ምን ማለት? ይሄ ማለት አንድ ሰው በካልሲው ላይ ለማበስ ከፈለገ በዚያ ካልሲ ላይ ከማበሱ በፊት ውዱ ሙሉ ውዱ አድርጎ ማለትም ሙሉ የተሟላ ውዱ እግሮቹን ድረስ አጥቦ ማለት ነው። ከዚያ በኋላ የለበሳቸው መሆን አለበት። ነገር ግን ውዱ ሳይኖር የለበሳቸው ካልሲዎች ከሆኑ ማበስ አይፈቀድልህም። ለምን? ያለ ጠሃራን የለበስከው፣ ያለ ውዱን የለበስከው፣ ያንን ካልሲ ያለ ውዱን የለበስሽው። ስለዚህ የምታብሽበት፣ የምታብስበት፣ የምናብስበት ካልሲ በላዩ ላይ የምናብሰው ካልሲ በላዩ ላይ የምናብሰው ካልሲ የግዴታ ከዚያ በፊት ከመልበሳችን በፊት፣ ያን ካልሲ ከመልበሳችን በፊት ውዱ እያለን የለበስነው ካልሲ መሆን አለበት። ይህ ማለት ነው ባጭሩ። እሺ ካልሲ ላይ ከማበሳችን በፊት መሟላት ያለባቸው ሁኔታዎች አሉ። እነዚህን ሁኔታዎች መጠበቅ አለብን። እሺ ምንድን ናቸው? ውዱ የግዴታ በውዱ ላይ የለበስኩት ካልሲ መሆን ነው አለ ብለናል። ሌሎች ነገሮችስ አሉ ወይ? አዎን አሉ። እባካችሁን ይሄንን ቪዲዮ ይሄንን ትምህርት ለሌሎች እንዲደርስ like፣ subscribe፣ share እያደረጋችሁ አዳርሱ። ቪዲዮውን like ማድረግ ለሌሎቹ ደረሰ ማለት ነው። Comment ኣችሁን ለሌሎቹ አድርሱ። بارك الله فيكم። አላህ አጅሩን ይከትብላችሁ يا رب العالمين። እሺ يا ربي እውቀቱንም ስጠን يا አላህ። يا ربي ጠቃሚ እውቀት ከሚኖራቸው ባሮች አድርገን يا رب العالمين። يا ربي እውቀታችን ለኛም ለሌሎችም የሚተርፍ አድርገን يا رب العالمين። ወላሂ ብዙ ጊዜ ወንድሞቻችን በዚህ ነገር ላይ የሚሳሳቱበት ምክንያት አንደኛ እውቀቱ ስላልደረሳቸው ሊሆን ይችላል። ነገር ግን በአብዛኛው ትኩረት ካለመስጠት የተነሳ ነው። ለምን ካልሲ ላይ ማበስ ደግሞ ምን እውቀት ያስፈልጋል? ዝም ብለህ ማበስ ነው ይላል። No, no, no፣ أبدا እንደዛ አይደለም። ዝም ብለህ አታብስም እንዴ! በፈለገ እኮ አይደለም የምትሄደው፣ ሸሪዓ ነው። ሸሪዓው ባዘዘ ነው እንጂ የምትሄደው እኮ በፈለገህ አይደለም። ለዚህ ነው ኢማም ዓሊ ረዲየላሁ ዐንሁ ወአርዳህ ለው ካነ ዲኑ ቢረእይ ለመስሑ ልኹፊ ምን ብለዋል? ኢማም ዓሊ ረዲየላሁ ዐንሁ አራተኛው ኸሊፋ ዓሊይ ብን አቢ ጣሊብ፣ ትናንትና የእሱን ልጅ ታሪክ የተመለከተ ነው። ከዛ በፊት ደግሞ የእሱን ታሪክ ራሱ በሰፊው የቃኘ ነው። ዓሊይ ብን አቢ ጣሊብ ምን ይላል? ዲን እምነት በአንድ ሰው ሐሳብና አስተያየት ቢሆን ኖሮ ኹፍ ወይ ደግሞ ካልሲ ወይ ደግሞ ጫማ መታበስ የነበረበት በታች እንጂ በላይ አይደለም ይላል። ግን ዲን ራእይ አይደለም። አንተ የምትሰጠው ሐሳብ አይደለም። አንተ እኮ የምታስቀምጠው ነገር አይደለም። ምንድን ነው? ሸሪዓ ነው። ሙሸሪዑ ነቢይ ሰለላሁ ዐለይሂ ወሰለም አስተምረው አልፈዋል። አንተ ከራስህ ኪስ አምጥተህ የፈለገህን ነገር መስራት አትችልም። አበቃ። መከተል ብቻ ነው ያንተ ጣፈንታ። ያንቺ ጣፈንታ መከተል ነው። መጠየቅ ትችላል፣ መረዳት አለብህ። ትጠይቃለህ፣ መልስ ማግኘት አለብህ፣ ታገኛለህ። እንጠይቃለን፣ መልስ እናገኛለን። ነገር ግን በራሳችን ሐሳብ አይደለም እንሄደው። ልክ ሰለፎቻችን ከዚህ በፊት ተምረው እንደተገበሩት ሰሃቦችና ከነሱ በኋላ ያሉት ምርጡ ክፍለ ዘመናት እኛም በእነሱ መልክ ነው መስራት ያለብን። ተግባባን? አሁን ደርሱ ግልጽ መሆን አለበት። ሁኔታዎች የምንሰራቸው ነገሮች ግልጽ በሆነ ሁኔታ የምንከተላቸው መሆን አለባቸው። እኔ እኮ ወንድሜን ጠርቼ ና share አድርጌለት ጠርቼው ና ተመልከት ስለው እሱ መጥቶ ገባና ተማረ ማለት እሱ አጅር ያገኛል፣ እኔም አጅር አገኛለሁ የጠራሁት። الدال على الخير كفاعله፣ አንድ ደግ ወደ ደግ ያመላከተ ሰው የእሱን አይነት ደግ የሰራውን ሰው አይነት ምንዳ ያገኛል ብለዋል። በሌሎችም ሐዲሶች አሉ በዚህ ዙሪያ። ስለዚህ እኛም ተምረን ሌሎቹም እንዲማሩ በር እንክፈትላቸው። ይሄ ነው መባል የፈለገው። ስለዚህ እስቲ እነዚህን የተለያዩ ሁኔታዎች ካልሲ ላይ ከማበሴ በፊት ማወቅ ያለብኝ አበይት ነገሮች አሉ። ዑለማዎች በምርጥ ሁኔታ ከሐዲሶች ውስጥ ተንትነው አውጥተው ያስቀመጡልን ምርጥ የሆኑ ትምህርቶች ናቸውና በጆሮም ስማ በልብህም አዳምጥ። በጆሮ ገብቶ ልብ ውስጥ ምን መሆን አለበት? የሰረገ ቁጭ ያለ መሆን አለበት። ጆሮ ብቻም ቢሰማ ምንም ዋጋ የለውም። ለዚህ ነው አላህ ጀለ ፊ ኡላ ምንድን ፈኢነሃ ላ ተዕመል አብሳር ወላኪን ተዕመል ቁሉቡ ለቲ ፊ ሱዱር ያለው አላህ ጀለ ፊ ኡላ። ነዓም፣ ዋናው የልብ የሰውነት የአካላችን ንጉስ ልብ ነው። ألا إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب ብለዋል صلوات ربي وسلامه عليه። በሰውነታችን ውስጥ የሆነ ቁራጭ ስጋ አለ። እሱ ከተስተካከለ፣ እሱ ካማረ፣ እሱ ቀጥ ካለ፣ እሱ አላህን ከፈራ፣ እሱ መንገዱን ትክክለኛውን ከተከተለ ምን ይሆናል ብለዋል ሰለላሁ ዐለይሂ ወሰለም። ሰውነት ሁሉ የተስተካከለ ይሆናል። ሰውነቱ ሁሉ ያማረ ይሆናል። ሰውነት ሁሉ መንገዱን ይከተላል። አያችሁ፣ አላ ወሂየ አልቀልብ፣ እሱም ልብ ነው ብለዋል ሰለላሁ ዐለይሂ ወሰለም። ለዚህ ነው በልባችን እንስማ የምንለው። ጆሮ መስማቱ ብቻ እኮ አሁን ቁጭ ብለን እያወራን እኮ ከግራ ከቀኝ ከውጭ የሚመጣ ድምፅ አለ፣ ይሰማዋል ጆሮ፣ ግን ልብ አይለውም። ለዚህ ነው ልብ እንበል የምንለው። አላህ ልቦና ይስጣን። አሚን በሉ ሁላችሁ። ያ ረቢ አሚን ያሉትን ሁሉ ልቦና ስጣቸው። ያ ረቢ አሚን ያሉትን ሁሉ የዲንህን እውቀት ስጣቸው። ያ ረቢ አሚን ያሉትን ሁሉ ያ ረቢ ፍቅህን አብስራቸው፣ ስጣቸው፣ ለግሳቸው፣ የሚሰሩበት አድርጋቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም ወንድሞቼ፣ ስለዚህ share አድርገው ወንድሞቻችንን እንጥራ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። እሺ፣ ካልሲ ላይ ከማበሳችን በፊት መሟላት ያለባቸው ሁኔታዎች፣ አንደኛ፣ ጎበዞች ይሄኔ ማስታወሻ አስቀምጠው እየጻፉ ነው ያሉት። አንደኛ፣ ኪታቡም ያላችሁ ማስታወሻችሁ ላይ ከዚህ ኪታቡ ላይ የሌለ ነገሮች ሲጠቀሱ የግርጌ ማስታወሻ አስቀምጡ። እሺ፣ ካልሲ ላይ ከማበሳችን በፊት መሟላት ያለባቸው ሁኔታዎች ይላል ኪታባችሁ ኢስላም ይሄውላችሁ። አንደኛ፣ የምናብስባቸው ካልሲዎች ወይንም ኹፍ ወፍራም መሆን። አያችሁ፣ ስስ ከሆነ አይሆንም ማለት ወፍራም መሆን አለበት። ታዲያ ትልቅ ቀዳዳ ያለው ወይም ስስና የእግራችንን የቆዳ ቀለም የማያሳይ መሆን አለበት። ትንሽ ቀዳዳ ይታለፋል ብለዋል ዑለማዎች።
ጥንጥዬ ጥንጥ፣ እንግዲህ ጥንጥ የሚባለው በጣም ለማሳነስ ሲፈለግ አይደለ? ትንሽ ወይ ደግሞ ጥንጥዬ ይባል የለም። ትንሽ ከሆነ ችግር የለውም። ትልቅ ቀዳዳ ከሆነ ግን ለማበስ አይሆንም፣ ለማበስ አይሆንም። ሌላው ጠብዓን አንዳንድ ዑለማዎች የአንዳንድ ሰሃቦችን ንግግር ያመጡና የተቀደደም እንኳን ቢሆን ይሆናል የሚሉ አሉ። ግን ከኺላፉ ለመውጣት የተቀደደ ላይ አታብስ። እሺ ምን ይላል? ትልቅ ቀዳዳ ያለው ወይንም ስስ የእግራችንን የቆዳ ቀለም የማያሳይ መሆን አለበት። ስስ ሆኖ የቆዳ ቀለም የሚታይበት ከሆነ ልክ ፔጁ ላይ እዚህ ላይ በፎቶ አስቀምጬላችኋለሁ፣ ተመልከቱት። ቪዲዮ ጋር አብረው የተያያዘው በተለይ ዩቲዩቦች ቁልጭ ባለ መልኩ ያገኙታል። ሲዘጋ ታገኙታላችሁ ሙሉውን። እና እንደዛ አይነት ስስ ከሆነ አይሆንም ለማበስ። ስንት ወንድሞቻችንን ሲያብሱ እያየን አይደል እንዴ? ስስ ነው፣ አታብስበት፣ አይፈቀድምና። ለምን ሰላትን ታበላሻለህ? ሰላትህ እኮ ትክክል አይሆንም። እንረዳ፣ እንስራበት። ጀዛኩሙላሁ ኸይረን። እሺ እንግዲህ በዚህ አይነት መሆን አለበት። ወፍራም ቆዳ ቀለምን የማያሳይ መሆን አለበት። በተለይ ሴቶች እህቶቻችን ተጠንቀቁ። ሁለተኛ የእግርን ታችኛውንና የላይኛውን ክፍል እስከ ቁርጭምጭሚት ድረስ የሚሸፍኑ መሆን አለባቸው። የምንለበሳቸው ካልሲዎች የእግራችንን okay የታችኛውንና የላይኛውን ክፍል እስከ ቁርጭምጭሚት ድረስ የሚሸፍኑ መሆን አለባቸው። ግልጽ ነው። እስከ ቁርጭምጭሚት ድረስ፣ ከቁርጭምጭሚት በታች የወረደ ካልሲ ለማበስ አይሆንም። አሃ ግልጽ ነው፣ ግልጽ ነው፣ ግልጽ አይደለም? ኢንሻአላህ ኢንሻአላህ እንመጣለን። እዚህ ላይ የምታወሩ please please አንጣላ አንጣላ አንጣላ። ደርስ የሚከታተሉትን የምትረብሹ አላችሁ፣ የጎን ወሬ እያወራችሁ የግል ወሬ ያላችሁ ከዚህ page ወጥታችሁ ውጭ አውርታችሁ መመለስ መብታችሁ። እሺ በጣም ጥሩ። አንደኛው የምናብስባቸው ካልሲዎች ወይንም ኹፎች ወፍራም መሆን አለባቸው። የቆዳ color ን የማያሳዩ መሆን አለባቸው። Okay ሁለተኛ፣ አንደኛው ይሄ፣ ሁለተኛ የእግርን ታችኛውንና የላይኛውን ክፍል እስከ ቁርጭምጭሚት ድረስ የሚሸፍኑ መሆን አለባቸው። የእግርን የታችኛውንና የላይኛውን ክፍል እስከ ቁርጭምጭሚት ድረስ የሚሸፍኑ መሆን አለባቸው። ከቁርጭምጭሚት ወይ የወረደ ከሆነ ቁርጭምጭሚት የተወሰነው ክፍሉ ግልጽ ከሆነ በሱ ላይ ማበስ አትችሉም፣ አይቻልም፣ አይፈቀድም። ብታብስ እንኳን ትክክል አይደለም። ስለዚህ ፈተነበሁ፣ ተረዱ፣ ተጠንቀቁ። ሁለተኛው ይሄ። ሶስተኛ ከውዱእ ወይንም የተሟላ ጉስል፣ ጉስል ማለት የገላ ትጥበት፣ ከተሟላ የገላ ትጥበት በኋላ የተለበሱ መሆን አለባቸው። ቅድም በገለጽኩት መሰረት አንድ ሰው ካልሲው ላይ ለማበስ ከፈለገ አስቀድሞ ውዱእ ያለው ወይ ደግሞ ሙሉ ገላውን ታጥቦ ሲታጠብ ውዱእ የነየተበት ወይ ደግሞ ውዱእ ያደረገበት መሆን አለበት። Okay ግልጽ ነው ኢንሻአላህ። እደግመዋለሁ። ካልሲውን የለበስከው የለበስሽው ሙሉ ውዱእ እያለሽ መሆን አለበት። ሙሉ ውዱእ ሲባል እግርንም የታጠብክበት ውዱእ ከዛ በኋላ ለብሰህ ከዛ በኋላ ለማበስ ከፈለክ ይፈቀድልሃል። ያለበለዛ አይሆንም። ሶስተኛው ይሄን። አራተኛ የማበሻው ጊዜ ያላለፈ መሆን አለበት። አሃ ማበሻው ጊዜ አለው እንዴ የሚል ይመጣል። አዎን ጊዜ አለው። አሁን ለብሼ እስከ ዛሬ ሳምንት ድረስ ማበስ ማለት አይደለም። የተወሰነ ጊዜ አለው። Okay አይ እኔ ካልሲ ለብሻለሁ፣ ውዱ አድርጌ ነው የለበስኩት፣ ጊዜው ብርድ ነው ማውለቅ አልችልም። በተለይ አውሮፓ ያለ፣ በተለይ ኢትዮጵያ ያለ፣ ብርድ ሀገር ያለ ምን ያለ፣ እዚህ ሀገርም ብርዱ እየተቃረበ ነው። ብርድ በሆነበት ሰዓት ካልሲ ማውለቅ ስለሚከብድ እኔ አላወልቅም።
ካልሴን አላወልቅም በውዱ ላይ ነውና እንትን ያልኩት ብትል ትክክል አይሆንም። ጊዜ ገደብ አለው። ያን ጊዜ ገደብ ያለፍክ መሆን የለብህም። ይሄን ጊዜ ገደብ ጠብቄ ነው የማብሰው። እሺ ጊዜ ገደቡ እንዴት ነው ልትለኝ ትችላለህ። በጣም ጥሩ፣ ስማኝ ትረዳለህ፣ ስሚኝ ትረጃለሽ። እሺ በጣም ጥሩ፣ በጣም ጥሩ። ምንድን ነው ጊዜ ገደቡ? ይኸውም ይላል ነዋሪ ለሆነ ሰው ከመጀመሪያው የማበስ ድርጊት አንስቶ ለአንድ ሙሉ ቀን ከነሌሊቱ ማለትም 24 ሰዓት ብቻ ማበስ ይፈቀድለታል። በምሳሌ ስለማስቀምጥ ጆሮአችሁም ልባችሁም ከኔ ጋር መሆን አለበት። ጆሮአችሁም ልባችሁም ከኔ ጋር መሆን አለበት። ምክንያቱም ይሄንን ስንሰማ እንረዳለን። ሰዓቱን መረዳት አለብን። 24 ሰዓት ሲባል ምን ማለት ነው? ማበስ ከጀመርክበት ሰዓት ጀምሮ ልክ እስከ መቼ ድረስ ይሆናል? ማበስ ከጀመርኩበት ሰዓት ጀምሮ እስከ 24 ሰዓት ድረስ ይፈቀድልሃል። እሺ ከዚህ ውስጥም የሚገለጽ ነገር አለ። እዚህ ላይም የሚጠቀስ አብሮ መታወቅ ያለበት ሌላ ነገር አለ። ምንድን ነው እሱ ልትለኝ ትችላለህ። ምንድን ነው ልትይኝ ትችያለሽ። እገልጸዋለሁ። Okay፣ ለምሳሌ እኔ ጠዋት ወደ ስራ ሲሄድ ለምሳሌ ውዱ አድርጌ ካልሲም ለብሼ ወደ ስራ ቦታ ሄድኩኝ። ስራ ቦታ ደረስኩ። ስራ ሰዓት ላይ ነኝ። የዙሁር ሰዓት ደረሰና አዛን አለ። ውዱ ለማድረግ አስፈለገኝ። ሽንት ቤት ገብቼ ሽንቴን ሸና ይሁን ሰገራ ይሁን ፈስ ይሁን የሆነ ነገር ተከሰተ፣ ውዱ የሚያፈርስ ነገር። Okay፣ አሁን ውዱ ማድረግ አለብኝ፣ ሰላት ነው። ምን አደርጋለሁ? ሄጄ ውዱኤም በስርዓቱ አደርግና እጆች መዳፎቼን እታጠባለሁ፣ አፍና አፍንጫ እጉመጠሞጣለሁ፣ ፊቴን እታጠባለሁ፣ እጄን እስከ ክርኔ ድረስ እታጥባለሁ፣ እስከ ላይ ድረስ። ከዛ በውጭ ቀኝ የግራ ራሴንና ጆሮዬን አብሳለሁ። አሁን እግር መታጠብ ላይ ደረስኩ። ካልሲዬን ማውለቅ ግዴታ አይደለም፣ ምርጫዬ ነው። ከፈለግኩ አወልቃለሁ፣ ካልፈለግኩ አላወልቅም። ለምን? በውዱ ላይ ነው የለበስኩት ካልሲውን። ጠዋት ከቤት ስወጣ ውዱ አድርጌ ነው ካልሲውን የለበስኩት። ካልሲው ላይ አሁን ማበስ ይፈቀድልኛል። ካልሲዬም ወፍራም ነው፣ ከቁርጭምጭሚቴ በላይ ያለፈ ነው። ቅድም ያልናቸውን ሶስቱንም አሟልቻለሁ። አሁን ጊዜ ገደቡ ሊጀምር ነው። አሁን አበስኩኝ። Okay፣ ውዱ አደረግኩ፣ ዙሁር ላይ አበስኩኝ፣ ካልሴ ላይ ውዱ ሳደርግ ከዚህ ሰዓት ጀምሮ ነው የማበስ ሰዓቴ የሚቆጠረው። Okay፣ ከዚህ ሰዓት ጀምሮ ነው ማበስ ሰዓቱ የሚቆጠርልኝ። ከማለትም ልክ ከዙሁር ለምሳሌ 12 ሰዓት በኢትዮጵያ አቆጣጠር 6 ሰዓት ላይ ነው ውዱ ያደረግኩት እንበል። እችን ነገር ልብ በሉ እባካችሁ please፣ አደራ ይሁን። መስማታችሁ ማዳመጣችሁ ልብ የሚል አይነት አደማመጥ መሆን አለበት። እቺ ነገር ብዙ ሰዎች ይሸወዱባታል። ዙሁር ላይ ዙሁር ሲደርስ 12 ሰዓት ላይ በኢትዮጵያ አቆጣጠር ከቀኑ 6 ሰዓት ላይ አበስኩኝ ካልሲ ላይ። የማበሻ ሰዓት የሚቆጠረው ከዚህ ሰዓት ጀምሮ ነው፣ ከ6 ሰዓት ጀምሮ። አስር ላይም አበስኩኝ፣ መግሪብ ላይም፣ እሻ ላይም፣ ሱቢ ላይም አበስኩኝ። ተኛውኝ እንደገና ከሱቢ በኋላ ለምሳሌ እንበል ወደ ስራ ሲሄድ አሁንም ውዱ አደረኩኝ፣ አበስኩኝ በካልሴ ላይ። አሁን ውዱኤ አለ። ዙሁር ደረሰ። ከቤት ስወጣ ያደረኩት ውዱ አልፈረሰም። ወይ ደግሞ 10 ሰዓት ላይ፣ 11 ሰዓት ላይ፣ 11 ተኩል ማለትም በኢትዮጵያ አቆጣጠር 5:30 ላይ ውዱ አደረኩኝ፣ አበስኩኝ። ምክንያቱም ገና 24 ሰዓት ስላልሞላሁኝ አበስኩኝ ካልሲ ላይ። አሁን 12 ሰዓት ማለትም በኢትዮጵያ 6 ሰዓት ደረሰ። ውዱኤ ይፈርሳል ወይስ አይፈርስም? አይፈርስም፣ አይፈርስም፣ አይፈርስም። ቀጥልበታለሁ። ከዛ ዙሁር ሰገድኩ። ዙሁር ሰግጄ ወደ ቤቴ ገባው። Okay፣ 10 ሰዓት ደረሰ። አሁን 10 ሰዓት ላይ የግዴታ ካልሲ ማውለቅ አለብኝ ውዱ ለማድረግ። የበፊቱ ውዱኤ ካለ ችግር የለውም እቀጥልበታለሁ። ውዱኤ ፈርሶ ከሆነ ግን የግዴታ ምን አደርጋለሁ? ካልሲውን አውልቄ በሁለተኛው ቀን ማለት ነው 24 ሰዓት ስላለፈኝ ካልሲውን አውልቄ ምን አደርጋለሁ? ውዱኤን ሙሉ ለሙሉ እግሬን እስከመታጠብ ድረስ አከናውናለሁ። ይሄ ለነዋሪ ነው። ለአንድ ቦታ ላይ ነዋሪ መንገደኛ ላልሆነ ሰው፣ ሙሳፊር ላልሆነ ሰው ማለት ነው። መንገደኛ ላልሆነ ሰው ነው። Okay፣ በጣም ጥሩ። እሺ፣ ይሄ ነው። ሌላው ሰላቱን ቀስር ወይ ደግሞ ማሳጠር የሚፈቀድለት መንገደኛ ከሆነ ደግሞ ከመጀመሪያው የማበስ ድርጊት አንስቶ ለ3 ሙሉ ቀናት ከነሌሊቶቻቸው ማለትም 72 ሰዓት ማበስ ይፈቀድለታል። ከዚያ ካለፈ ግን ውዱ በሚያደርግበት ወቅት እግሮቹን በውሃ መታጠብ አለበት። ከዚያም ውዱ እያለው የሚታበስበትን ነገር በመልበስ ከላይ በተጠቀሰው መልኩ ለሚቀጥለው ውዱ ጊዜ ያብሳል ይላል። ይሄ ማለት ምን ማለት ነው? መንገደኛ አሁን ለምሳሌ ቅድም ያደረኩት ውዱ መንገደኛ እየሆንኩኝ ነው እንበል፣ መንገድ ላይ ነኝ እንበል፣ መንገደኛ ነበርኩ። መንገደኛ ከሆንክ ደግሞ 24 ሰዓት ሳይሆን 72 ሰዓት ይሆናል። 3 ቀንና 3 ሌሊት። መንገደኛ ሹፍ አላህ ቀለል ያደርግለታል። አላህ ስብሓነሁ ወተዓላ አህካሞቹን ያገራለታል። መንገደኛ ብዙ ችግሮች ስለሚያጋጥሙት ሰላቱን ራሱ ያሳጥር የለ እንዴ? ዙሁር፣ አስርና ኢሻን ሁለት ሁለት ረክዓ እኮ ነው የሚሰግደው። ውዱንም የሚያብሰው በዚህ አሁን ባልነው መልኩ ነው። ጥያቄ ያላችሁ ሰብር አድርጉና ጠብቁኝ። ስጨርስ ጥያቄ ጊዜ እሰጣችኋለሁ። ምክንያትስ አለው ወይ? ካልሲ ለማበስ ምክንያት የለውም። ምክንያት ያለበት ሰበብ አለ። ሰበቦች ሊኖሩ ይችላል። ማበሱ ላይ ማበስ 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 ላይ ምክንያት ሊኖር ይችላል። ነገር ግን ምክንያት የሌለውስ ማበስ አይችልም? ይችላል። ካልሲ ለበስኩ፣ ካልሲ እኔ ጣሃራ ላይ ነው የለበስኩት። ነገር ግን ብርድ የለም፣ ምንም የለም፣ ችግርም የለም። ግን ማበስ ፈለግኩ፣ አብስ፣ ችግር የለውም፣ ችግር የለውም፣ አብስ። እሺ፣ አምስተኛ በመጨረሻም ጉስል ግዴታ የሚያደርግ ጉስልን ግዴታ የሚያደርግ ሁኔታ ቢከሰት ካልሲ ማውለቅና መታጠብ ግዴታ ይሆናል። አው አሁን እዚህ ጋር የቅድሟን ማስተካከያ ይሆናል ማለት ነው። የቅድሟ ላይ ያለች የቀረች ጥያቄ ምልክት ካለች በዚች እናስወግዳታለን። እንዴት? ለምሳሌ አንድ ሰው ውዱ አደረገ። Okay፣ ካልሲ ለበሰ፣ ሙሉ ውዱ አደረገ፣ እግሩንም ታጠበ፣ ካልሲ ለበሰ። ለምሳሌ ይሄ የሆነው እንበል ከመግሪብ በኋላ መግሪብ ውዱ ለመግሪብ ሰላት ውዱ አደረገ፣ እግሩንም ታጠበ፣ ካልሲ ለበሰ፣ ሄዶ ሰገደ፣ ተመለሰ፣ ኢሻ ሰገደ፣ ተመለሰ። Okay፣ ልብ በሉ፣ ልብ በሉ፣ እንዳያመልጣችሁ please። ልብ በሉ፣ ልብ በሉ፣ የምታወሩ አደራችሁ አቁሙ፣ ቀጥ አድርጋችሁ። Okay። እናም ኢሻም ሰግዶ ተመለሰ። እራቱን በላና ተኛ፣ ተኛ፣ እንቅልፉን ተኛ። ካልሲውን አላወለቀው፣ ካልሲ አላወለቅም። ብርድ ነው እንበል፣ እንዳሁኑ ልክ ኢትዮጵያ ያለበት ሁኔታ ብርድ ነው። ኢትዮጵያ ላይ በአሁኑ ሰዓት ክረምት ነው። ካልሲውን አላወለቀም፣ በካልሲው ተኛ። Okay። ከዚያም የአላህ ፍቃድ ሆነና ከሚስቱ ጋር ግንኙነት አደረገ። አሁን እሱ ካልሲ ከለበሰ ካበሰ ገና 24 ሰዓት አልሆነውም፣ ወይ ደግሞ እንደውም አላበሰም። አሁን ግንኙነት ስላደረገ፣ የግብረ ስጋ ግንኙነት ስላደረገ የግዴታ መታጠብ አለበት ገላውን። ታዲያ እንዴት ነው ገላውን የሚታጠበው? ካልሲውን ያወልቃል አያወልቅም? ካልሲውን ያወልቃል አያወልቅም? ያወልቃል ካልሲውን። ምክንያቱም ገላን ሲታጠብ ሙሉ ለሙሉ እግሩ ሰውነቱ ሙሉ ማዳረስ ስላለበት፣ ልክ ባለፈው ጉስል የሚለውን ስንማር ሙሉ ለሙሉ ገላችንን መታጠብ ከራስ ፀጉር እስከ እግር ጥፍር መታጠብ ስላለበት ካልሲውን አውልቆ ገላውን ይታጠባል። በዚሁ አይነት ሴት ልጅ ብትሆን እንደዛው ማለት ነው። እሺ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ፣ አሁን ከዚህ ጋር የተያዘ ነው። ካልሲ ውዱ አድርጎ ለለበሰ ሰው እግሮችን በማበስ ፈንታ በእግሮቻችን በለበስነው ካልሲ ላይ በውሃ ባረጠብነው እጃችን የቀኝ እግርን በቀኝ እጅ፣ የግራ እግርን በግራ እጅ፣ በግራ እጅ ከእግር ጣቶች በመጀመር የእግርን የላይኛውን ክፍል ብቻ ከታች ወደ ላይ አንድ ጊዜ ማበስ ይላል። ኪታባቸው ላይ ግልጽ በሆነ መልኩ ተቀምጦላችኋል። ይሄው እዚህ ጋር ኪታባቸው ላይ አስቀምጬላችኋል።
እንዴት እንደሚታበስ ተቀምጦላችኋል። እዚህ ጋር ፌስቡኮችና ዩቲዩቦችም ተመልከቱ። እንዴት እንደሚታበስ ተቀምጦላችኋልና ከኪታባችሁ ላይ ታገኙታላችሁ በምስል መልክ የተቀመጠላችሁን። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። እሺ፣ ውዱን በተመለከተ ማሳሰቢያዎች ይላል። አንደኛ፣ ውዱ አድርገህ ስታበቃ አሽሀዱ አን ላ ኢላሃ ኢለላህ፣ ልክ እንደዛው ተየሙምም ካደረግክ ካልሲ ላይም ካበስክ በኋላ ይህንን ትላለህ ትያለሽ። ምን እንላለን? ውዱ አድርገን ስናበቃ አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ማለቱ ምርጥና የተወደደ ስራ ነው። ይህም ማለት ትርጉሙ ከአላህ በስተቀር በእውነት ሊመለክ የሚገባው አምላክ የለም፣ አንድ ነው፣ ተጋሪም የለውም። ሙሐመድም ባሪያውና መልእክተኛው ናቸው ሰለላሁ ዐለይሂ ወሰለም ናቸው ብዬ እመሰክራለሁ ማለት። ሁለተኛው ውዱ በምናደርግበት ወቅት ማከታተልና ማለጣጠቅ ግዴታ ነው። አሁን ካልሲውንም ስናብስ የግዴታ ውዱ ያደረግንባቸው ክፍሎች እስኪ ከደረቁ አይሆንም። የግዴታ ትደግማለህ ውዱኡን። ካልሲ ላይ ደረስክ እንበል። አሁን ለምሳሌ ሁሉንም የውዱ ክፍሎች አደረግን። Okay፣ ሁሉንም የውዱ ክፍሎች አጠብን። ከዛ በኋላ እግር ማበስ ላይ ደረስን። የግዴታ ያ እርጥበት እጃችንን፣ እጆቻችንን፣ ፊታችን የታጠብነው እርጥበት የግዴታ መኖር አለበት። ከደረቀ ውዱአችን አይሆንማ፣ ካልሲው ላይ ማበሱ አይሆንም። ስለዚህ ገና እርጥበት ሰውነታችን ላይ እያለ ነው የምናብሰው። ውዱ በምናደርግበት ወቅት ማከታተልና ማለጣጠቅ ግዴታ ነው። እንዲሁም ፊተኛ ያጠብነው ክፍል እስኪደርቅ ድረስ ባለመቆየት ውዱ ማድረግ ያስፈልጋል። ያለበለዚያ ውዱ ሳትጨርስ በፊት ያጠብከው ክፍል ቢደርቅ ውዱ እንደገና ማድረግ ግዴታ ይሆናል ይላል ኪታባችሁ ገጽ 160 ላይ ኢስላም ይኸውላችሁ ኪታባችሁ። እሺ፣ እንግዲህ በዚህ አይነት መልክ ውዱ ካልሲ ስናብስ፣ ካልሲ ላይ በምናብስበት ሰዓት ምን ማድረግ እንዳለብን፣ እንዴት መሆን እንዳለበት ተመልክቻለሁ። አሁን በክለሳ መልክ እንደገና እናየዋለን። ከዚያ በፊት ግን አበይት የሆኑ ዋና ዋና ነገሮችን፣ ቅድም የጠቀስናቸው ነገሮችን እንድታስታውሱ እፈልጋለሁ። ተየሙም ሲደረግ እግር አይታበስም። ተየሙም ሲደረግ እግር አይታበስም። ፊትና እጅ ብቻ ነው። Okay፣ እሺ። ካልሲን ካወለኩኝ ውዱኤ ይፈርሳል ወይ? አሁን ለምሳሌ አንድ ሰው እንበል ውዱ አደረገ። Okay፣ ውዱ አደረገ። ውዱ በሚያደርግበት ሰዓት ካልሲው ላይ አበሰ። ማበስ የሚፈቀድበት ሰዓት ላይ ነው ያለው እንበል። እናም እንዴት ሆነ? ይሄ ሰው መስጂድ ገባ። አንዳንድ መሳጅዶች ታውቃላችሁ ካልሲ ያስወልቃሉ። Okay፣ ለሽታ ለምን ለምን እየተባለ ካልሲ ያስወልቃሉ። ስለዚህ አሁን ካልሲውን አወለቀ፣ ውዱ እንዴት ይሆናል? ካልሲውን አውልቋል። ካልሲው ላይ ነው ያበሰው። ውዱ ይፈርሳል ወይ? ውዱኡ አይፈርስም። على الصحيح من قولي العلماء፣ على الصحيح ውዱኡ አይፈርስም። እብን ዑሰይሚን ረሕመቱላሂ ዐለይህ በዚህ ላይ ሰፊ የሆነ መልእክት አስቀምጠዋል። ከዚህ በፊት ተናግረንበታል። ስለዚህ አንድ ሰው ካልሲውን ውዱ አድርጎ የለበሰበትን ካልሲ፣ okay፣ ቢያብሰው፣ ማለትም ውዱ አደረግኩኝ፣ ለምሳሌ ቅድም በገለጽኩት መልኩ ጠዋት ወደ ስራ ስሄድ ውዱ አድርጌ እግሮቼንም ታጥቤ ካልሲ ለበስኩኝ። ዙሁር ላይ ማበስ አስፈለገኝ። በዚያ ምክንያት ውዱ ሳደርግ ካልሲ ላይ አበስኩኝ። መስጅድ ስገባ ካልሲ አውልቅ ተባልኩ፣ ወይ ደግሞ እኔ ማውለቅ ፈለግኩኝ። ውዱኤ ያበስኩበት፣ ካልሲውን ያበስኩበት ውዱ ይፈርሳል ወይ? አይፈርስም። አይፈርስም። ግን እዚህ ጋር ማወቅ ያለብህ ነገር አለ። አዎ፣ እችንም ተጠንቀቁልኝ በደንብ ልብ ብላችሁ please። ቅድም እንዳልኳችሁ በጆሮ ሰምተህ በልብህ ምን ታደርገዋለህ? ትመዘግበዋለህ። በልባችሁ ላይ ይኑር። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور ብለዋል። ማዕሲያዎች ልብን አይን አያጠፉ፣ ልብ ነው የሚያጠፉት። ስለዚህ እንደዛው እውቀት የሚቀመጠው ቦታው ልብ ነው። ልባችን ላይ እናኑረው። እሺ፣ እናም እንዴት እናደርገዋለን? አሁን ካልሲዬን አወለኩኝ፣ ውዱኤ አይፈርስም ተባለ፣ ሰገድኩኝ፣ ሄጄ ገባው መስጂድ ሰገድኩኝ፣ ካልሲዬን አውልቄ።
ከመስጂድ ስወጣ ካልሲውን ለበስኩት። እንደገና 10 ሰዓት ደረሰ። 10 ሰዓት ደረሰ። ካልሲውን መልሼ ለብሼዋለሁ። ውዱ አስፈለገኝና ውዱ አደረግኩኝ። ካልሲ ላይ አሁን ማበስ ይፈቀድልኛል ወይ? አይፈቀድልኝም። ካልሲው ወልቋል። የወለቀ ካልሲ እንደገና ብትለብሰው በላዩ ላይ ማበስ አትችልም። ምክንያቱም የለበስከው በሙሉ ጠሃራ ላይ አይደለም። በሙሉ ጠሃራ ላይ ስላልሆነ የለበስነው አሁን በሁለተኛው ላይ ማበስ አይፈቀድም። ምን ታደርጋለህ? እግርን ትታጠብና እግርሽን ትታጠቢና ካልሲውን ትለብሻለሽ፣ ካልሲውን ትለብሳለህ። ከዛ በኋላ ሳታወልቀው ማበስ ትችላለህ። እሺ አንዳንድ ሰው ምን ይላል? እኔ ካልሲውን አውልቄያለሁ። አዎ መስጂድ ስገባ ከመስጂድ ስወጣ ተመልሼ ለበስኩኝ ካልሲውን፣ ውዱኤን ግን አላፈረስኩትም። ሽንት ቤት አልገባው፣ አልፈሳው፣ ምን አላደረኩ፣ ውዱ የሚያፈርስ ነገር አልሰራውም። እንዴት ውዱእ ይፈርሳል ልትለኝ ትችላለህ። ትክክል ጥያቄ ነው፣ ጥሩ ጥያቄ ነው። ነገር ግን አንተ ካልሲውን አውልቀህ ስታበቃ ያ ጠሃራ ያደረክበትን ነገር አውጥተህ አስወግደኸዋል። እናም መልሰህ ለመልበስ እግሮችህን ታጥበህ መሆን አለበት። ለምን? ሙሉ ጠሃራ እንዲሆን፣ በሙሉ ጠሃራ በሙሉ ውዱእ ላይ የለበስከው እንዲሆን ማለት ነው። እንዲህ ያስረዳሉ ኢብን ዑተይሚን ረህመቱላሂ ዐለይህ። ቅድም እንደገለጽኩት የማይፈቀዱ የካልሲ አይነቶች አሉ። ቀዳዳው ትልቅ የሆነ ኺላፍ ያለው ጉዳይ ነው፣ እንራቀው ብለናል። Okay፣ ስስ የሆነ ካልሲ በተለይ በሴቶች አካባቢ በብዛት የሚገኝ ነው። ስስ የሆነ ስንል ከካልሲው ጀርባ የእግር ቆዳ የሚታይ ከሆነ። እሺ፣ ምክንያት አለውስ ወይ? እኔ በካልሲ ለማበስ ምክንያት ግዴታ መኖር አለበት? ምክንያት መኖር ግዴታ የለበትም። ነገር ግን ምርጫዬ ነው። አስፈልጎኝ ማበስ ፈለግኩኝ፣ አበስኩኝ፣ ችግር የለውም። የምናብሰውም በጠሃራ ሙሉ ጠሃራ ላይ ሆነ መሆን አለበት የለበስነው ካልሲ። እንዲሁም ደግሞ ማብቂያውን መንገደኛ ላልሆነ በአንድ ቦታ ላይ ለሚኖር ሰው 24 ሰዓት ማበስ ይችላል። ከመጀመሩ ማበስ ከጀመረበት ሰዓት ጀምሮ እስከ 24 ሰዓት ማበስ ይችላል። ለምሳሌ 24 ሰዓት ሳይሞላ ውዱ አደረገ። 23ኛው ሰዓት ላይ አንድ ሰዓት ትቀረዋለች። ውዱ አደረገ፣ ካልሲው ላይ ማበስ ይችላል። ውዱኡ አልፈረሰም በምንም። እሺ 24 ሰዓት በመሙላቱ ውዱ ይፈርሳል አይፈርስም? ለምን? ካልሲው እንዳለ ነው፣ ጠሃራው እንዳለ ነው። ጠሃራውን የሚያፈርስ ነገር ስላልተከሰተ ጠሃራው ስላለ ይቀጥልበታል ውዱ እስኪፈርስ ድረስ። ውዱ ከፈረሰ የግዴታው 24 ሰዓቱ ካለፈ በኋላ ካልሲውን አውልቆ ሙሉ ለሙሉ ውዱ ማድረግ አለበት። ማብቂያው በዛ አይነት መልኩ ይሆናል። ይሄና የመሰሉ ነገሮች አሉ። በአጭሩ እነዚህም መስፈርቶች እንደገና ልንገራችሁና ጥያቄዎቻችሁን እንመለከታቸዋለን። ለጥያቄዎቻችሁ ትንሽ ጊዜ ሰጣችኋለሁ። ባረከላሁ ፊኩም። እሺ፣ እነዚህን የተመለከትናቸውን በርከት ያሉ ቅድመ ነገሮች ወይ ደግሞ ማወቅ ያለብን ሁኔታዎች የጻፋችሁ አረጋግጧቸው፣ ያልጻፋችሁ ለመጻፍ ሞክሩ። ያልቻላችሁ ቪዲዮ ደርሱ ሲያበቃ እንደገና ከፍታችሁ ጻፉ። ኪታቡን የሌላችሁ ከኪታቡ ላይ፣ ኪታቡን ያላችሁ ከኪታቡ ላይ ታገኙታላችሁ። የግርጌ ማስታወሻ አስቀምጡ። ብዙ የገለጽኳቸው ነገሮች ነበሩ። እሺ፣ አንደኛ ማለትም ይሄም አንደኛ ምለው ካልሲ ላይ ከማበሳችን በፊት መሟላት ያለባቸው ሁኔታዎችን ለመግለጽ ነው። አንደኛ ካልሲ ላይ ከማበሳችን በፊት መሟላት ያለባቸው ነገሮች፣ አንደኛ የምናብስባቸው ካልሲዎች ወይንም ኹፍ፣ ሸራብ ወይ ደግሞ ጫማ ወፍራም መሆን አለበት። ትልቅ ቀዳዳ ካለው አይሆንም። ስስ ከሆነ ቆዳን የሚያሳይ የእግር ቆዳ የሚያሳይ ከሆነ አይሆንም። ስለዚህ ወፍራም የሆነ መሆን አለበት፣ ቆዳን የማያሳይ አንደኛ። ሁለተኛ የእግርን ታችኛውንና የላይኛውን ክፍል እስከ ቁርጭምጭሚት ድረስ የሚሸፍኑ መሆን አለባቸው። አዎ አስታወስኩ፣ ቅድም ያልተገለጸ ነገር ጫማ ላይ ማበስ ይፈቀዳል እንዴ ይላል አንድ። አዎን ይፈቀዳል። እሺ እንዴት ነው ማበሰው? ልክ ካልሲ ላይ በምታብሰው መልኩ ነው የምታብሰው። ነገር ግን መስፈርቱን ያሟላ መሆን አለበት። ለምሳሌ ከናድር የምንላቸው አንዳንድ ጫማዎች ቁርጭምጭሚት አይደርሱም፣ ቡትስ መሆን አለበት ማለት ነው ባጭሩ።
ቡትስ ካልሆነ ቁርጭምጭሚት የማይሸፍን ጫማ ላይ ማበስ አይሆንም። ብታብስ ውዱእ ትክክል አይደለም። Okay፣ ጫማ ላይ ስታብስ ያ ጫማ ልክ እንደ ካልሲ ሁሉ ቁርጭምጭሚትን የሸፈነ ጫማ ከሆነ አብስ። Okay፣ ስገድበት። ሳታወልቅ ከለበስከው ትችላለህ ነጃሳ ከሌለው። ነገር ግን ጫማ ይወልቃል መስጂድ ሲገባ፣ እቤትም መስገጃ ላይ ጫማ ለብሰን መውጣቱ ስለሚከብድ ጫማ እናወልቃለን። ጫማ ላይ ላበሰ ሰው ነው የምለው። ስለዚህ እንዴት ይሆናል? አዎ ስገድ። አወለቅኩኝ፣ ጫማ ላይ ነው ያበሰው ይህ ሰው፣ ቡትስን የለበሰው እንበል። የለበሰው ቡትስ ላይ አበሰና ጫማውን አወለቀና ሰገደ። ዙሁር ሰላት ለምሳሌ ዙሁር ሰላት አስር ደረሰ። እንዴት ያደርጋል? የግዴታ እግሩም መታጠብ አለበት ውዱ ሲያደርግ። ለምን? ቅድም የካልሲውን የገለጽነው አይነት ነውና። Okay፣ ኢንሻአላህ ለጥያቄ ጊዜ ስለምሰጣችሁ ያልገባው መጠየቅ ይችላል እንደገና። ስለዚህ ሁለተኛው ሁኔታ የእግርን ታችኛውና የላይኛውን ክፍል እስከ ቁርጭምጭሚት ድረስ የሚሸፍኑ መሆን አለባቸው። ጫማም ይሁን ካልሲም ይሁን ኹፍም ይሁን። ሶስተኛ ከውዱ ወይም የተሟላ ጉስል ማለት የገላ ትጥበት በኋላ የተለበሱ መሆን አለባቸው። እነዚህ ካልሲዎች የለበስኩት ካልሲ ወይ ደግሞ ጫማ ወይ ደግሞ ኹፍ ከሙሉ ጠሃራ በኋላ የተለበሰ መሆን አለበት። አራተኛ የማበሻው ጊዜ ያላለፈ መሆን አለበት። ለመንገደኛ 24 ሰዓት በግልጽ አስቀምጫለሁ። Okay፣ እንደገና ደግሞ ለመንገደኛ 72 ሰዓት ካበሰበት ሰዓት ጀምሮ፣ ካልሲውን ከለበስንበት ሰዓት አይደለም የሚቆጠረው። ሌላው ነገር አሁንም ይሄ ነው የሚቆጠረው ጊዜው ካልሲውን ከለበስኩበት ሰዓት ወይ ደግሞ ውዱኤ ከፈረሰበት ሰዓት አይደለም። አሁን ይሄም ሌላ ማስታወሻ ነው። ጻፉ ጎበዞቼ፣ ጻፉ ጀግኖቼ፣ ጻፉ please። አወቃችሁ? አሁን ነገርየው እንዴት ነው የሚጀመረው? መቼ ነው የሚጀመረው? ውዱኤ ከፈረሰበት ሰዓት ሳይሆን ወይ ደግሞ ውዱኤ ከፈረሰበት ሳይሆን ሰዓቱ የሚጀምረው ካበስኩበት ሰዓት ነው የሚጀምረው። ለምሳሌ እንበል አንድ ሰው ጠዋት ወደ ስራው ሲሄድ ካልሲ ለበሰ፣ ውዱ ሙሉ ውዱ አድርጎ ካልሲ ለበሰ። 10 ሰዓት ሲሆን ውዱ ፈረሰ። ጠዋት 4 ሰዓት በኢትዮጵያ አቆጣጠር ሲሆን ውዱ ፈረሰ እንበል። አሁን ዙሁር ሰዓት 6 ሰዓት በኢትዮጵያ አቆጣጠር ውዱ ማድረግ ፈለገ፣ አደረገ፣ ካልሲው ላይ አበሰበት። የሚቆጠረው ከዚህ ሰዓት ጀምሮ ነው። ከ4 ሰዓት ሳይሆን ውዱ ከፈረሰበት ሳይሆን ካበሰበት ሰዓት ጀምሮ ሀ ብሎ ይጀምራል ማለት ነው መቁጠሩን 24 ሰዓቷን ማለት ነው። ከዚያ በኋላ 24ኛውም ሰዓት የሚታየው ውዱ ሲፈርስ ነው። Okay፣ ውዱ ካለ ይቀጥላል። ለምሳሌ 23ኛው ሰዓት ላይ ውዱ አደረገ፣ ውዱ አልተበላሸም፣ 24 ሰዓት ሞላ። እንዴት ያደርጋል? ይቀጥልበታል። ውዱ እስኪፈርስ ድረስ ይጠቀምበታል። ያንን ውዱ ይሰግድበታል። ጠዋፍ ከፈለገም ያደርጋል። ሌሎችም ኢባዳዎች ያደርጋል ማለት ነው። መንገደኛ ከሆነ ደግሞ 72 ሰዓት ብለናል። በዚያው አስታካችሁ ወቁልኝ። አምስተኛ በመጨረሻም ጉስል ግዴታ የሚያደርግ ሁኔታ ቢከሰት ካልሲ ማውለቅና መታጠብ ግዴታ ይሆናል ብለናል። ቅድም አስቀምጫለሁ ምሳሌውን። ለምሳሌ አንድ ሰው ውዱእ ነበረው፣ ካልሲው ላይም አበሰ፣ ኢሻ ሰላት ላይ አበሰ፣ ኢሻ ሰላት ሰገደ፣ ካልሲውን ሳያወልቅ ተኛ። ምሽት ወይ ደግሞ ሌሊት የግብረ ስጋ ግንኙነት ተከሰተ ከባልተቤቱ ጋር። ገላውን የግዴታ መታጠብ አለበት። ካልሲውን ያወልቃል ወይ? አዎን ያወልቃል። ምክንያቱም ጉስል መታጠብ ሙሉ ለሙሉ ከራስ ፀጉር እስከ እግር ጥፍር መታጠብ ስላለብን የግዴታ ካልሲ ይወልቃል ማለት ነው። ጀዛኩሙላህ ኸይር። ማሳሰቢያ፣ በላዩ ላይ የሚያብስበትን ነገር በማንኛውም ምክንያት ካወለቀ እንደገና ውዱእ በሚያደርግበት ጊዜ እግሮቹን በውሃ ማጠብ አለበት ብለናል። እንዲሁም ከጀናባና መሰል ነገሮች በሚታጠብበት ጊዜ ሁለት እግሮቹን በውሃ ማጠብ ግዴታ ነው ብለናል። ባረከላሁ ፊኩም ወጀዛኩሙላህ ኸይር። ሌላ ጭማሪ ነገር ሌላ እሺ፣ የምናብሰው ቀኝ እጅን በቀኝ እጅ ቀኝ እግር፣ በግራ እግር ግራ እግርን ነው ብለናል። እሺ በቀኝ እጄ ሁለቱንም ባብስስ ይቻላል። በግራ እጄ ሁለቱንም ቀኝ እግሬንም ግራ እግሬንም ባብስ ይቻላል። ሁለቱንም አንድ ጊዜ ማበሱ በላጭ ነው በሱናነት ደረጃ እኩል መጀመሪያ የቀኝ ከዚያ የግራ ማለት ሳይሆን ስናብስ ሁለቱንም አንድ ላይ እኩል ብናብስ በላጩ ይሄ ነው በሱናነት ደረጃ። ነገር ግን መጀመሪያ የቀኝ እግሬን አብሼ ከዚያ የግራ እግር ባብስ ምንም ችግር የለው። እንደገና ደግሞ ያበስኩት ሁለቱንም እግሬን በቀኝ እጄ ቢሆን፣ በቀኝ እጄ ቀኝ እግሬን አበስኩኝ፣ በቀኝ እጄ ግራ እግሬን አበስኩኝ ይሆናል። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ይመስለኛል بإذن الله جل وعلا ሰፊ የሆነ ደርስ ነው የተሰጠው። ጥያቄ ያላችሁ ካላችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። በ comment ወይ ደግሞ በኢሞ ወይ ደግሞ ምንድን ነው በቀጥታ መስመር ጥያቄዎቻችሁን ማቅረብ ይቻላል። ፈሐያኩም ላሁ ወበያኩም። ጥያቄዎቻችሁን ስትጠይቁ ግልጽ በሆነ አጠር ያለ comment መሆን አለበት። ጀዛኩሙላህ ኸይረን።